ሰጊረዮ ማዕበል መርከብ ድሕነት ኮይንክኒ፣ ዘሚረልኪ ድንግል ዜማ ምሂርክኒ፣ ፍቕሪ ወሊ
የድሃ ልጅ ፍቅር ክፍል 11፣ ተራኪ ዲጄ ወስ። የመጨረሻ ዓመት ተመራቂ ስለሆንኩ በጣም ተወጥሬ እያጠናው ነው። አንደኛ ሴሚስተር አልቆ ሁለተኛው ሴሚስተር ላይ ደርሰናል። እንደ አጋጣሚ library ከመሄድ ማንም dorm ውስጥ ስላልነበረ እዚሁ ባጠና ብዬ በድንገት እያጠናው ነበር። ስልኬ ጮኸ። ሜላት ነበረች። ስልኩን አነሳሁት። የኔ ፍቅር እንዴት ነሽልኝ አልኳት። አለሁልህ፣ እንዴት ነህልኝ ውዴ አለችኝ። ሜላት የሆነ ነገር ካልሆነች በስተቀር እንደዚህ በቀስታ አታወራኝም ነበር። ምን ነው የኔ ፍቅር፣ ምን ሆነሽብኛል? ድምፅሽ ትክክል አይደለም አልኳት። ውዴ ግራ ገብቶኛል ብላ ማልቀስ ጀመረች። ምንድን ነው? ምን የተፈጠረ ነገር አለ? እባክሽ ንገሪኝ አልኳት። አባቴ መልሰሽ ከዛሬ እንዳያልፍ አታስጠብቂኝ፣ መልሱን ማታ እንድትነግሪኝ ብሎኛል አለችኝ ማልቀሷን እየቀጠለች። ልቤን ፍርሃት ወረረው። ምለው ግራ ገባኝ። ካፌ አምልጦ የኔ ፍቅር ተረጋጊ፣ መፍትሄ አናጣም አልኳት። እሺ በይ እንዳትለኝ ብቻ አለችኝ በጩኸት። ኧረ አላደርገውም የኔ ፍቅር፣ ታውቂያለሽ አፈቅርሻለሁ በጣም ላጣሽም አልፈልግም አልኳት። እኔም እኮ አፈቅርሃለሁ ውዴ፣ መቼም አልለይህም፣ ሁሌም አብሬህ ነኝ። ለማንኛውም በቃ በኋላ አወራሃለሁ ብላኝ ስልኩን ዘጋችብኝ። ተረበሽኩ። ግን ምን ማድረግ እችላለሁ? ማጥናት እንኳን አቃተኝ። ዝም ብዬ ተቀመጥኩ። ከሜላት ጋር ሆኜ ያሳለፍኳቸው እያንዳንዱ ጊዜና ሰዓት ከትዝታ ውስጥ ከተቱኝ። ወደ ቤቷ እየሄደች ደወለችልኝ። አባቷን በፍጹም ማሳመን ስለማትችል በቃ እሱን ማግባት አልፈልግም ብላ መልስ ለመስጠት እንደተዘጋጀችና ወደ ቤት እንደደረሰች ነግራኝ ስልኩ ተቋረጠ። በቃ ግራ ስለገባኝ እኔም ለእናቴ ደወልኩላት። ሰላም ካልኳት በኋላ ድምፄ ስለተቀየረባት ምን ሆንክ ልጄ? መቼም የእናት አንጀት ሆኖባት ምን ነው ልጄ ራበ ጠማ? ምን ሆንክብኝ? ምንድነው ድምጽ? በስስት አንጀት እንዲህ አለችኝ። እኔም ሁሉም ነገር ነገርኳት። ልጄ አይዞክ አምላክ ያውቃል። አንተ ግን አላማ እንዳትረሳ። ይቺ ልጅ ያንተ ከሆነች የትም አትሄድም። በትምህርት በርትተህ እኔንም እሷንም ማስደሰት ይኖርብሃል አለችኝ እናቴ። እሺ እናቴ አምላኬን ተስፋ አደርጋለሁ። እማ በቃ ሰላም እደሩ ብዬ ስልኩን ዘግቼ ደብተሬን ማገላበጥ ጀመርኩ። ግን የጥናት mood ሊመጣልኝ አልቻለም። በዚህ ሁኔታ ውስጥ እያለሁ ሜላት ደወለች። ምን ተፈጠረ? ምን ተፈጠረ ውዴ አልኳት በፍጥነት። ተረጋጋ፣ ምንም አልተፈጠረም። አባቴ ድንገት ስራ ውሎ ነገ ከከተማ ስለሚወጣ በጊዜ ተኝቷል። ከሳምንት በኋላ ነው የሚመለሰው። ፈጣሪ ያውቃል አለችኝ። ተመስገን ጌታዬ አልኩኝ። ደስ አለኝ። ተጫወትን፣ ተሳሳቅን። ደህና ደሪ ደህና ደር ተባብለን ተለያየን። ከዚያ በኋላ እንዴት እንደሆነ ባላውቅም የማጥናት mood መጥቶልኝ ማጥናት ጀመርኩኝ። በማግስቱ ጠዋት ስልኬን ትቼ class ገብቼ ነበር። ከ class ተመልሼ ወደ dorm ኣችን ሄድኩኝ። ስልኬን ሳየው ከ50 በላይ missed call። ክፍል 12 ይቀጥላል።
የድሃ ልጅ ፍቅር ክፍል 12። ተራኪ ዲጄ ቦስ። በጣም ደነገጥኩ። ደጋግሜ ስደውል ስልካቸውን አያነሱም። ግራ ገባኝ። ከትንሽ ደቂቃና ሰዓታት በኋላ ሜላት text ላከችልኝ። ትንሽ ታገሰኝ እደውላለሁ የሚል message ነበር። ትንሽ ተረጋጋሁ። ከትንሽ ቆይታ በኋላ ሜላት ደወለች። በፍጥነት አነሷት። ምንድን ነው የተፈጠረው ሜላት? ምንድን ነው ንገሪኝ አልኳት። ተረጋጋ ውዴ ተረጋጋ፣ ምንም አልተፈጠረም አለችኝ ለማረጋጋት እየሞከረች። እና ለምን ይህንን ያክል ጊዜ ደጋግማችሁ ደወላችሁልኝ? በጣም ነው የደነገጥኩት አልኳት። የኔ ውድ እንዳትደነግጥ፣ ነገር ግን በጥሞና አድምጠኝ። እንዴ ውዴ ምንድን ነው? ቆይ ምንድን ነው አልኳት፣ ልቤን ፍርሃት ፍርሃት እያለው። በዚህ ሁኔታማ ሆነ ልነግር አልችልም። እሺ በቃ ንገሪኝ፣ ለመረጋጋት እየሞከርኩ አልኳት። ይኸውልህ የኔ ፍቅር፣ ዛሬ ትንሽ ችግር ተፈጥሯል። አንተ ትምህርት ልትጨርስ አንድ ወር አይደለ የቀረ? እኛ ደግሞ ይችን አንድ ወር በዘዴ ማለፍ ይኖርብናል። ጭራሽ የምትለው ነገር ግራ ገባኝ። እንዴ እኮ ምንድን ነው ንገሪኝ አልኳት ደግሜ። ውስጤን ግን ይበልጥ ፍርሃት ውስጥ ተዘፈቀ። ምን መሰለህ የኔ ውድ፣ ማታ እንደነገርኩ አባቴ ሌላ ቦታ ለስራ ሊሄድ ነበር። ነገር ግን ጠዋት ትንሽ ችግር ተፈጥሮ እኔ ከቤት ወጥቻለሁ አለች። ደነገጥኩ። እንዴ ለምን? እንዴት? ማለት በምን ምክንያት ብዬ በጥያቄ አጣደፍኳት። አባቴ ውሳኔን ሲጠይቀኝ የማላውቀውን የማልወደውን ሰው ማግባት እንደማልችልና እንደማልፈልግ ስነግረው ከቤት አባረረኝ። አሁን ግን እናንተ ቤት ነኝ ያለሁት። ብደነግጥም ድንጋጤን ዋጥ አድርጌው ወይኔ ወይኔ በጌታ እሺ በቃ አደራ ምንም እንዳትሆኑብኝ ተጠንቀቁ አልኳት። ችግር የለውም። እኔ ግን የደወልኩት ዋነኛው ምክንያቴ ይሄ አይደለም። አባቴ ምናልባት የት ዩኒቨርሲቲ እንደደረሰና ያለበትን ካወቅ ችግር እንዳይደርስብሽ ውዴ ተጠንቀቅ። ለዚህ ነበር በጣም የደወልኩት። ምክንያቱም በጣም ሲዝት ነበር። ችግር የለውም ውዴ፣ ችግር የለውም። እዚህ ምንም አይፈጠርም፣ አታስቢ እሺ የኔ ፍቅር። አባቷ እኔን ምንም ማድረግ አይችሉም። የፈራሁት ለወንድሜና ለእናቴ ነው። ምንም እንዲሆንብኝ አልፈልግም። ሜላትንም ማጣት አልፈልግም። እሷ ሀብታም እኔ ድሃ ሆነን ያለን ፍቅር እሷም እንደኔ ድሃ ስትሆን ይዘለቅ ይሆን ብዬ ሰጋው። አላውቅም፣ ብቻ ግን አሁን ላይ አፈቅራታለሁ። ሁሉም ምንም አይሆንብኝ። የሚገርመው እኔ ሳላውቅ ሜላት በእኔ account ውስጥ ብር አስገብታ ነበር። ይህንን ስትነግረኝ ደነገጥኩ። ብዙ ብር ነው። ስፈልግ ስፈልግ ትልክልኛለች፣ ይቀመጥ ነበር። ለጊዜው ትንሽ ብር እጄ ላይ አለኝ አለችኝ። እሺ አልኳት። ሜላት እኛ ቤት መኖር ከጀመረች ሳምንታት ሆኗታል። እኔም ፈተና ስለደረሰብኝ በጥናት ተወጥሬያለሁ። በቃ ብቻ ስለ ወደፊቱም አስባለሁ። አንዳንዴ የነገን አምላክ ያውቃል ብዬ ተዋለሁ። ይሁን ብቻ ሜላት እኔ ጋር መምጣት ፈልጋ ነበር። እኔ ግን የፈተና ሰዓት ስለደረሰ አትምጪ አልኳት። ምክንያቱም እሷን ትቼ ማጥናት አልችልም። ግዴታ አብሬያት መዝናናት ይኖርብኛል። እሷ ካለች ደግሞ ማጥናት አልችልም። እሷም ስለተረዳችኝ ምንም አላለችኝ። እሺ ብላ ቀረች። ክፍል 13 ይቀጥላል።
ሰጊረዮ ማዕበል መርከብ ድሕነት ኮይንክኒ፣ ዘሚረልኪ ድንግል ዜማ